ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ራስህ ላይ ስራ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ወደፊት በሕይወትህ ውስጥ ልታገኘው የምትችለው ገንዘብ ሁሉ አሁን በውስጥህ አለ። በእርግጥ ይህ አባባል የማይገባ የማይመስል ህልም ብቻ ሊመስል ይችላል። ብዙ ሰዎች እንደሚያስቡትም ገንዘብ ማለት አንድ የሆነ ስፍራ ውስጥ የሚገኝ ሆኖ ለማግኘትም ወደዚያ ስፍራ የመግባት ዕድል የሚጠይቅ አይደለም። የገንዘብ መሰረታዊ ባህሪ ይህ አይደለም። ሀብትን በተመለከተ ያለውን ጥያቄህን በተገቢው መንገድ ሊመልስልህ የሚችለውና ብዛት ያለው ገንዘብ ለማግኘትና ለመቀበል እንዲሁም ሕይወትህን ጥራት ባለው ሁኔታ በብልጽግና ለማስቀጠል የምትችለው የገንዘብ ምንጭ አንተ ራስህ መሆንህን በመገንዘብ እንዲሁም ከዚህ ቀደም አንተ ውስጥ የነበረውን የተሳሳተ እምነት በመቀየር ታላቅ የአስተሳሰብ ለውጥ በራስህ ላይ ስታካሂድ ብቻ ነው። የገንዘብ ምኞትህ የሚመጣው ከውጭ ሳይሆን ከውስጥ ነው። ወደፊት የሚገጥሙህን ሁኔታዎች የሚወስነው ያንተ አስተሳሰብ ብቻ ነው። ስለ ወደፊቱ ያለህ እምነት፣ ዝንባሌ፣ አስተሳሰብ፣ ስሜት፣ ምርጫና ውሳኔዎች ሁሉ በወደፊቱ ገጠመኝህ ላይ በጣም ወሳኝነት ያለው ከባድ ሚናዎችን ይጫወታል። አንተ ስትቀየር ዓለምም አንተን ተከትላ ትቀየራለች። ያንተ ዓለም በማንም ተጽዕኖ የተፈጠረ ሳይሆን ያንተ እምነት ያመጣብህ ነው። ያንተ ዓለም በአንተ ቁጥጥር ስር ነች። የቀድሞ ዓለም የቀድሞ አስተሳሰብ ውጤት ነው። የወደፊቱ ዓለምህ ደግሞ የአሁኑ አስተሳሰብህ ውጤት ነው። ዓለም እንድትቀየርልህ ከተመኘህ በመጀመሪያ ካንተ ከራስህ የሚጠበቀውን ግዴታ ተወጣ። ይሄም ለውጥ ነው። በርከት ያለ ገንዘብ ለማግኘት ምኞት አለ። ታዲያ የገንዘቡ ምንጭ ደግሞ የያዝከው ስራ፣ ቀጣሪህ፣ የተማርከው ትምህርት፣ ጓደኛህ፣ እድልህ ወይም ቤተሰብህ ሊሆን አይችልም። እስኪ ልብ ብለህ አስበው። ስራህ እንኳን የሀብት ምንጭ ሊሆንልህ አይችልም። የሀብት ምንጭ አንተ ራስህ ነህ። ሁሉም ነገር አንተ ውስጥ ይገኛል። የምትኖርበት universe ህልቆ መሳፍርት የሌለው የሀብት ምንጭ ሲሆን አንተም ከዚህ ማለቂያ የሌለው የሀብት ምንጭ ጋር በምትገናኝበት ወቅት ምን የሚፈጠር ይመስልሃል? አንተ ራስህ ማለቂያ የሌለው የሀብት ፈጣሪ ትሆናለህ። ሌላው ሰው የፈጠረውን ገንዘብ ወይም ሀብት የምትረከብ ሳይሆን አንተ ራስህ የሀብቱ ፈጣሪ ትሆናለህ። የሁሉም ነገር ምንጭ ሩቅ ሳይሆን እዚሁ ቅርብ ላይ ነው። አንድ ሰው ሊፍቱ ሲገባ መድረስ የሚፈልግበትን ቁጥር ይጫናል። ከዚያም ሊፍቱ በዚያ ቦታ ላይ ያደርሰዋል። ሊፍቱ ላይ ምንም አይነት ቁጥር ባይጫን ደግሞ ሊፍቱ ስለማይሄድ የትም አይደርስም። በመሆኑም እስካሁን በሕይወታችን ረጅም ርቀት ተጉዘን ልንገኝ ያልቻልነው እንድንደርስ የመረጥነው ሕይወት ያንኑ በመሆኑ ነው። በአንጻሩ ደግሞ አንድ ሊፍት ውስጥ ያለ ሰው 10ኛ ፎቅ ለመድረስ እየፈለገ ሁልጊዜ ግን የሚጫነው 5 ቁጥር የተባለውን ቁልፍ ከሆነ ይሄ ሰው ሊደርስ የሚችለው 10ኛ ፎቅ ሳይሆን 5ኛ ፎቅ ላይ ነው። እናም ይሄንኑ ቁልፍ ደጋግሞ በመጫን የተለየ ፎቅ ላይ መድረስ አይቻልም። በመሆኑም ለምንደርስበት የፎቅ አይነት ኃላፊነቱን መውሰድ ያለበት ሊፍቱ ሳይሆን እኛ ራሳችን ነን። በሕይወታችን ውስጥ ዛሬ ለፈጠርናቸው የአኗኗር አይነቶችና ውጤቶች ሙሉ ኃላፊነትን ከመውሰድ መጀመር ይጠበቅብናል። የዛሬው ሕይወታችን የትላንቱ አስተሳሰባችን ነጸብራቅ ነው። በመሆኑም የነገውን ሕይወት በአዲስ መልክ ለመፍጠር የምንፈልግ ከሆነ ዛሬ ላይ ቆመን መጫን ወይንም መምረጥ ያለብን አዲስና የተሻለ የሚባለው መሆን አለበት። እያንዳንዳችን ለዛሬው ውጤታችን የተለያዩ ምክንያቶችን መደርደር እንችላለን። ቤተሰቦቻችን ድሃ ስለሆኑ፣ ደህና ዘመድ ስለሌለን፣ ገንዘብ ስለሌለን፣ አገራችን ድሃ ስለሆነች፣ እዚህ ሀገር ሰርቶ መክበር ስለማይቻልና የመሳሰሉ ምክንያቶችን ማንሳት ይቻላል። ይሁን እንጂ የምክንያቱ ፈጣሪዎች እኛ እንጂ ምክንያቶቹ አይደሉም የኛ ፈጣሪዎች። የኛን ሕይወት ውጤት የፈጠረው የራሳችን ፍላጎትና ምርጫ ብቻ ነው። ምርጫችን ደግሞ አስተሳሰባችን ነው። ሌላው ገንዘብ ለማግኘት የምትፈልግ መጀመሪያ ገንዘቡ ቢመጣ አብሮ የሚመጣውን ሕይወት በህሊና ውስጥ ቅረጸው። አሁን ያሉብህ ችግሮች ሁሉ ሲፈቱልህና ድሎት የተሞላበት ኑሮህ በሚያስገኝልህ ሕይወት ደስታን ስትጎናጸፍ እንዲሁም ከጭንቀት፣ ፍርሃት፣ ተስፋ መቁረጥ ነፃ ሆነህ በሰላምና በሐሴት ዓለም ስትንሳፈፍ ይህን ሁኔታ በአእምሮህ ውስጥ ደጋግመህ ሳለው። ስሜቶችህም በዚህ መልኩ መቅረጽህ አዳዲስ እምነቶችህንና የሚያስገኙትን ገንቢ ስሜቶች ለማጠናከር እንዲሁም በማይናወጥ ሁኔታ ለመትከል የሚያገለግልህ ነው። እንግዲህ አዳዲስ ስሜቶችን ትለማመዳለህ ማለት ነው። አዳዲሶቹ ስሜቶች ደግሞ የሙላት ስሜቶች ናቸው። የስሜት አብዮት ታካሂዳለህ። የማጣት ስሜቶችን በሙላት ስሜቶች ትተካቸዋለህ።
የሙላት ስሜቶች ምንድናቸው ካልከኝ ደስታ፣ ተስፋ፣ ፍቅር፣ ቸርነት፣ በራስ መተማመን፣ የበለጠ ማግኘት እንደሚቻል መተማመን፣ እያንዳንዱ ቀንና ሰዓትን በአትራፊ ሁኔታ እያሳለፍካት መሆኑን ማመን ናቸው። በገንዘብ በኩል ምንም ችግር የሌለው ሰው አድርገህ ራስህን ሳል። ይሄ አዲስ ስሜት ነው እንግዲህ የወደፊቱ ራዕይ። ዋናውን ምስጢር ልንገርህ። እነዚህን አዳዲስ ስሜቶች ለማወቅ የግድ ገንዘቡ እጅህ ውስጥ እስኪገባ ድረስ መጠበቅ የለብህም። ስሜቶችህን ከወዲሁ ማወቅ ቻልክ ማለት ያለ ገንዘብም አንተ ውስጥ አሉ ማለት ነውና በውስጥህ ያለውን በቀላሉ ማግኘት ትችላለህ። በእርግጥ ወደ አንተ እንዲመጣ የምትፈልገውን ገንዘብ መሳብ የምትችለው ስሜቶቹን ስታገኝ ብቻ ነው። መድረስ የምትፈልገው ቦታ ላይ ለመድረስ የሚያስችልህ መንገዱ ስለ መድረሻህ ማወቁ ነው። ገንዘቡ የሚያስገኝልህን ደስታ ገንዘቡን ሳታገኝ ማለሙ ብቻ ወደ ገንዘቡ ይመራሃል። የገንዘቡ ውጤት ደስታው ነው። ገንዘቡን የሚያመጣውም ይሄው ደስታ ነው። ገንዘቡን ሳታገኝ ደስታውን ተለማመድ፣ ገንዘቡን ታገኛለህ። በእርግጥ ይሄን በምታደርግበት ወቅት ገንዘብን አስመልክቶ ያለህን የትኛውንም ጎታች አስተሳሰብና እምነት ከጭንቅላት አውጥተህ መጣል አለብህ። ማንኛውም አይነት ተቃራኒና ጎታች አስተሳሰብ የስኬታማነትህ ጠላት ነው። የትኛውንም አይነት ጥርጣሬ ካሳደርክ አንተ ከምትፈልገው በተቃራኒው ስለሚሰራብህ ልትፈጥረው በምትፈልገው እውነታ ላይ ተቃራኒውን ታገኛለህ ማለት ነው። ይሁን እንጂ የመሳሳብ ሕግንና እዝነ ልቦናዊ እይታን ብቻ በመጠቀም ገንዘብን ወደ አንተ እንዲመጣ ለማድረግ አትችልም። ራዕይና ህልምህ ወደ እውነትነት ሊቀየር የሚችለው እምነትህ የማያወላዳና ከፍላጎትህ ጋር የሚስማማ በሚሆንበት ወቅት ነው። ለእምነቶችህ ከፍተኛውን ቦታ ስጥ። አእምሮህ የሚሰራውን ስራና የሚያስበውን ነገር የሚመራው እምነትህ ነው። በማዕከላዊነት የያዝከው እምነት አእምሮህን ያዘዋል። ስለዚህ ከራዕይና ህልምህ ጋር የማይስማሙትንና የሚስማሙትን እምነቶች በመለየት ተስማሚዎቹን አጎልብተህ ተቃራኒዎቹን ግን ማስወገድ አለብህ። ባለጸጋ እንደሆንክ ታምናለህ። የባለጸጋነት ሙሉ መብት እንዳለህ ታምናለህ። የባለጸግነት ሙሉ መብት እንዳለህ ታምናለህ። ከባለጸግነት የሚነቀንቅህ እንደሌለ ታምናለህ። ለባለጸጋነት ብቻ መፈጠርህን ታምናለህ። ከዚህ የተለየ እምነት የለህም። እምነትህ ጠንካራ ሲሆንና ጠንካራ መሰረት ሲኖረው ደግሞ ያለ ብዙ ችግር ለመንቀሳቀስ ትችላለህ። እንግዲህ በአለት ላይ የተገነባ እምነት አለህና ይሄ የማያወላውል እምነትህ ቆራጥ አድርጎሃል። ገንዘብን በተመለከተ በማያወላውል መልኩ የባለጸግነት እምነት ስላለህ ይሄን የተጸነሰ እምነት ወደ እውነትነት ለመቀየር አትቸገርም፣ አይከብድህም። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።